ያለ እግዚአብሔር ሁሉ ነገር ባዶ ነው። ማን ያለው? ብሩኬ። ያለ ፈጣሪ ሁሉ ነገር ባዶ ነው ብሎ አሰራጭተዋል። ውዶች እንግዲህ እኛም እንኳ አይጥና ድመት ሆነን by the way ኢንስታግራም እኔ ብዙ ያኔ ከተከታተልኩም ሁለት ሰው አንድ ሰው ነው። ዩቲዩብ ላይ ብዙ እኔ ጊዜ ያው ከልጆች ጋር የለኝም። አንድ ሰው ያኔ crowded ም አልሆንም እና ኢንስታግራም by the way ከፈትኩ ያወረድኩት በፊት ነበር አጥፍቼዋለሁ፣ ግን ለነ ሀይሚዬ ብዬ ነው። Reality ው ነው የምነግራቸው ኢንስታግራም ማለት ነው። ብዙ ነው ያጠቃቀሙንም አላውቅም ለምን ይዋሻል እና at the first time comment ም ጽፌ ያለው ማለት ነው። እኔ ዩቲዩብ ላይም comment አልጽፍም፣ ግን comment ጽፌ ያለው sometimes ለመዳም ቅመምም respect መኖር እንዳለበት ነው ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለኝ ሁሉ አማን ሁሉ ሰላም። እኔ ጋር አልሐምዱሊላህ ሁሉ አማን ነው። እንግዲህ ሀይሚዬና ወንድማችን ብሩክ እንደ በፊታቸው እንዲመጡልን ደግሞ ይመጡልናል ተስፋ አለን ማለት ነው። By the way የምስቀው በራሴ comment ነው። እንዴ እሞታለሁ እንዴ ከምር እንዴ! አንዳንዴ እኮ ያኔ አንዳንዴ ለሰው ልጅ ያኔ አለ አይደል እንዴ ሰው ሲወዳችሁ ሰው የሆነ ያኔ respect የሚባል ነገር ግድ ያስፈልጋል። አንድ ሰው ብንወዳቸውም ስህተት ካለ must መናገር አለብን። ይሄን ነገር ማስለመድ አለብን። ለምን እኛ ፋዲ ሆነን አይደለም ወይ እኛ ጥቅም አግኝተን አይደለም፣ reality ውን ነው የምንናገረው ማለት ነው። እና ይሆናል አይደል እንዴ ለአንድ ሰውም ግዴታ ቦታ ያስፈልጋል በሚለው የሰጠሁት comment ያስቀኛል ማለት ነው። እና ውዶቼ እንግዲህ ሀይሚዬና ብሩክ ትላንትና ቪዲዮ ያለመልቀቃቸው ለምን ዋሻቸዋለሁ? እኔ ተመችቶኛል። ለምን ጭቅጭቅ ከሆነ በርደው ታርቀው ይመጡልናል የሚለው ነገር ስለማስብ፣ እንደዚሁም ደግሞ ትላንትና ብሩክን አፈቀርኩ ብላ ለመጣችው አንዳንድ እህቶቼ ብታፈቅር ፍቅር ምን ችግር አለው ለምትሉት በጣም ነው ያዘንኩት ማለት ነው። ለምን ሚዲያ ላይ ሴት ልጅ ወንድን አፍቅራ ለድራማም ሆነ እውነተኛ መሆን የለበትም፣ መስፋፋት የለበትም። እንደዚህ አይነት ነገርን ብሩክን ብቻ ሳይሆን አንድ ሴት ወንድ ልጅ አፈቀርኩ ማለት የለባትም። በምን በድራማም በምንም ለምን በድራማም ትምህርት ሰጪ አይደለም። አታ እንዴ እኔ ብንወድ እንኳን የሆነ ሰው እንኮ ሌላው ተውት፣ ብሩክም ማለት ነው ሀይሚዬ ማለት ነው ታፈቅረዋለች፣ ግን አፈቅረዋለሁ ብላ እንኳን አትናገርም። ለምን አይባልምና እንዴ አንድ ሴት ራስ ብታፈቅርም ያኔ ከወንዱ ሲመጣ ይሻላል ቢባል ሀይሚያውን ብሩክን አፈቀርኩ ብትል it's great። ለምን ተለማምዷል። ከመለማመድም ብዙ ነገሮች ገባችሁ። ግን ትላንት የምሰራው ልጅ በአብርሽም ብዙዎቻችሁ እንትን ብላችኋል። አፈቀርኩ የምትለው እሷ ሁሉንም ነው አፈቀርኩ የምትለው prank ነው የምትሰራው። ማሄ ደግሞ አስደስታናለች። By the way ማሄ ሁኔታዋ ደስ ሲል ይችን አጓደኛ ማሄ አስደስታናለች በትላንትናው ማለት ነው። እና አንዳንዴ ምንድን ነው ያው by the way የመጣሁበት ኢንስታግራም ላይ ይሄን ስለለቀቀ ነው። ይሄ ቪዲዮ ደግሞ ያው የበፊቱ ይመስለኛል I think የዱባዩ ግን ያው በረብሻ ጊዜ ስለሆነ አልለቀቀውም። ጎበዝ ነው እኳ አስተዋይ የቆየ የሚሆን አለዋለም ግን ዛሬ ከአንድ ሰዓት ከግማሽ ሰዓት በፊት ከአንድ ሰዓት በፊት I think የተለቀቀው ማለት ነው እና ያየሁት እና አንዳንድ ያው ሀይሚዬና ብሩኬ እንደ መጀመሪያቸው ይመጣሉ የሚል ተስፋ አለኝ። ብዙዎቻችሁ ደግሞ የመዳም ቅመሞች እንደዚሁ በ fake account የምትዞሩ አንዳንድ ነገር ስትሰሙ ውስጣችሁ አይረበሽ። አሁን በጣም ለሁላችሁም ማለት ነው ለብዙዎቻችን by the way እኔ እንደምታዳምጡኝ ብቻ ሳይሆን ለሁላችንም ማለት ነው እና ብዙ ነገር በዚህ ልጁ ልጁ በተባለው ራሱ ራሳችንን መቀየር እንችላለን። ገባችሁ? ነገሮችን ማሰላሰል ማን ነው አንደኛ እኔ ጭምር ማለት ነው። ብዙ ነገሮችን ማለት ነው ገባችሁ? በቃ የሆነ ነገር ሲደረግ የሆነ ነገር መጠራጠር፣ ሁለተኛ ነገር ደግሞ አንዳንዴ ስለ ራስን ማሰብ by the way ማለት ነው። የሆነ ጥቅስ ሀይሚዬ በሆነ በቃ በጣም ረጅም ጥቅስ ተጽፎ ነበር፣ መልሼ ስፈልገው አጣሁ ማለት ነው። በጣም በቃ እንትን ሰጥታለታለች። አንደኛ፣ ሁለተኛ፣ ሰባት ምን ምን እንደሆነ ማለት ነው። አይቼው አንብቤዋለሁ፣ ግን መልሼ screenshot ም ሳላደርገው ልም ብሎ ጠፋ። በጣም ረጅም ነው። በማን እንደፖሰተችው አላውቅም። መልሼ ስፈልገው ማለት ጥቅስ ነው፣ እንዴት እንደመጣልኝ አላውቅም። እና በጣም በቃ ያኔ አንደኛ ስለ ራሳችን ማሰብ እንዳለብን like እና ብዙ ነገሮችን መማር አለብን። ገባችሁ? ይሄን ያክል በቃ ያኔ እኔ ሚዲያ ላይ ብዙ ጊዜ ቆይቻለሁ። የማየውም ለምን ይዋሻል እና አብርሽን እና ሀይሚቲን ነው more than እነ ሩታን በጣም ነበር የሚያው እና ከብዙ ነገሮች በኋላ አያቸዋለሁ ዛሬ ላይም ሆነ ማለት ነው። እና ብዙ ሌሎቹን አልከታተልም ከጊዜም አኳያ። እና ምንድን ነው አንዳንዴ ወደ ራሳችንን መመለስ አለብን። Reality ው ነው የምንነግራችሁ። ብሩክና ሀይሚ አንድ እንዲሆንልን እንፈልጋለን። ገባችሁ? ስለ ራሳችን ደግሞ በእነሱ ቪዲዮዎች ብዙ ነገር መማር እንችላለን። ሁሌም ማልቀስ፣ ሁሌም ማስደንገጥ የለብንም። ብዙ ነገሮችን ማለት ነው። እኔ አሁን አንድ ነገር እያወቅኩ ማለት ነው፣ ወላሂ ነው የምላችሁ፣ አንዱ ቀን አወራ ይሆናል እያወቅኩ ምደነግጥበት ሰዓት አለ። እያወቅኩ ማለት ነው። ወይ በውስጥ እንዲህ እንዲህ ካሉ ጭብርር ይልብኛል። እና ብዙ ነገሮችን መማር እንዳለብን ነው። ሴት ልጅ ደግሞ እንደዚህ አፈቀርኩ ብላ ያላለችው ብሩክም ሸርቷል። What ብሎ በእንግሊዝኛ፣ ሀይሚዬ ምን ብላ ምን ብላ፣ እኛ የመዳም ቅመሞች audience ኦች ግን ዝም ብለን እየተጨናነቅን ነው። ይህን እነሱ ታርቀው ሰላም ናቸው። ዝም ብሎቹ ዩቲዩብ ላይ በሬ ወለደን ይሄን ያክል አትጨነቁ። Reality ውን እኔ ያኔ ዩቲዩብ ላይ ጓደኞቼ ናቸው፣ በድምፅ ያውቁኛል። አንዳንድ ነገር ብል by the way ከ8 ከ9 ቀን በፊት እንደውም በጣም ነው የማመሰግነው፣ እሱ ላይ ከ10,000 ነው መሰለኝ view ራሱ ማለት ነው። እሱ ላይ እውነት እውነት ነገር አውርቻለሁ ከ9 ከሳምንት በፊት ማለት ነው። መልሼ ሳየው ትላንትናና አንዳንዴ የሆነ ነገሮችን አውጥቶ ማውራት ራሱ ከአንዳንድ ዩቲዩብ ጓደኛ ጋር መቀያየም አለ፣ ገባችሁ በሚለው ነው። እናንተ ደግሞ ራሳችሁን crowded አታድርጉ። በቃ አሁን አሁን ላይ በጣም የኔ audience ኦችማ smart መሆን አለባችሁ። ለምን እንደነገርኳችሁ አንድ ሰው በአንድ ሞባይል ሶስት ይጻጻፋሉ። Reality ነው የምነግራችሁ። በአንድ ሞባይል አንድ ሰው እርስ በርሳቸው እርስ በርስ record ይላላካሉ። ዩቲዩበሮች ራሱ እርስ በርስ እንድታውቁ ይሄን ነገር ስነግራችሁ እኔ የሚያዳምጠኝ በር ያሉ ጓደኞቼ ያውቃሉ። ይሄን ነገሬን እንደሚቀየሙኝ ያውቃለሁ። I know reality ውን ነው የምነግራችሁ። እና እናንተ ደግሞ ይሄን ነገር understand ማድረግ እንዳለባችሁ። ሌላው ደግሞ for example በቃ የሆነ ብዙ ነገሮች አሁን ለምሳሌ ሀይሚዬ ስልክ ማንንም እንደምዘጋ፣ የነ ብሩክን ወንድ እንደምዘጋ፣ አንዳንድ ሰው ደግሞ እነ ጆን እነ ማናቸው የተንቢ ወንድሞች ምናምን እሱ ደውሎ እንዲያለ ይሄን ነገር በቃ እናንተ smart መሆን እንዳለባችሁ። ለምን አንዳንዴ ስትወዱ ውዶች እስከ ማልቀስ ስራችሁን እስከ መስራት እስከሚያቅታቸው ሁለት ሴቶች ያናግሩኛል ከቤሩት ማለት ነው። እና በጣም በቃ እኔ እንዲሁም በጣም በቃ እና ከነዚህ ልጆች ጋር discuss ሳደርግ normal በቃ በጣም ነው የሚወዷቸው። ሀይሚዬንም ብሩክም በቃ እንደ ድሯቸው ይመለሳሉ። ልክ እኔ እንዳዩ ለምን ይሄ ራሱ አንድ ተስፋ ነው። አንዳንድ ሰው ምንድን ነው በቃ የሆነ ፍንጭ ከተገኘ እስቲ አሁን ስለ ልጁ ማን አለ ትላንትና ስለ ልጁ የሆነ ጸጥ ተባለ። ሌላው ደግሞ ማወቅ ያለባችሁ ውዶች የምወዳችሁ ማለት ነው እህቶቼ፣ እኔ አሁን እንደዚህ ማወራውን ማን እንደሚሰማ ልንገራችሁ። 100% ሀይሚና ብሩኬ okay፣ ሀይሚና ብሩኬንም ይሰማሉ። ለምን እናንተ ይሄን ቪዲዮ ስለቅ እናንተ ማለት የመዳም ቅመሞች በስራ busy ናቸው። ኢትዮጵያ ደግሞ no busy ምንድን ነው ስራቸው? ዩቲዩብ ላይ ነው 10 ደቂቃ ብዙ ነገር ምንድን ነው የሚያደርጉት? ዋይፋይ በየወሩ ስለሚከፈል እኛ በመዳም ዋይፋይ ነው እንደፈለግን ግድ ይጠቀሙበታል። ገባችሁ? ስለዚህ እናንተ እኔ ቪዲዮ ስለቅ መታችሁ ታያላችሁ። ሰው ሲለቀቅ እነሱ ጋር ይሄዳል። ገባችሁ? እነሱ ጋር ይሄዳል። እኔ ደግሞ sometimes ጥሩ ቃላት ትችት የሌለው ከሆነ tag ad ውስጥ ጽፋለሁ። Tag ad ውስጥ ማንን ነው የምጽፈው? ብሩክና ሀይሚን ነው የምጽፈው። Tag ad ብዙዎቹ አይደን ነው የምጠቀሙ አይመስለኝም። ለምን title፣ description፣ ርዕስ እንጽፋለን። Like መጨረሻ tag ad የሚባል አለ እና እሱ ማነው ባለቤቱ ነው። ገባችሁ? እና ያዳምጣሉ። 100% የምናወራውን ነገር ያዳምጣሉ። አሁን ብዙዎቹ በሬ ወለደ ሲባል እንግዲህ አስቡ፣ ብሩኬ አሁን ያልተባለው ነገር የለም። በአንደበቱ እየሰማችሁ ነው። ለምን እንደናንተና እየሰማ ነው እኮ ይሄዳል። እኔ ማወራውን ሀይሚ ታዳምጣለች፣ ብሩኬ ያዳምጣል። ኢትዮጵያ እኮ እኛ ኢትዮጵያ ሆነን እኔ ኢትዮጵያ ሆኜ በጣም ብዙ ሰዓት ነው እኮ ያለን። ምን እንሰራለን? ከምር እኔ አሁን ኢትዮጵያ ሆኜ በጣም ምንድን ነው የሚሰራው ኢትዮጵያ እንዴ? ይህን ያክል ማለት ነው። እና ስደት ነው እኛ በጥግረራ ሰዓታችን እንዲሆነው ይሄው እየተጠቀምን ነው። ከልጅ ጋርም ስራ እየሰራን ገባችሁ? እና እኛ የምናወራውን ያዳምጣሉ። More than እኔ ያው የምናድደው ለምን መልካም ነገር አያወሩም? ቢቆጥር ዶላር ልንገራችሁ፣ ቢቆጥር $2 $1 ነው። Reality ው ነው። እና አንዳንዴ መልካም ነገር ቢወራ ለምን ብዙዎች ህዝብ እየተጨናነቀ ነው። እና እኔ ሲያወሩኝ መልካም ነገር ልክ እንደማውቃቸው እነ ብሩክ ነው የማወራው። ለምን እቺ የመዳም ቅመም ለምን ታልቅስ? ነገሮቹ ደግሞ ይስተካከላሉ ነው የምለው። ለምን ሁለቱም አስተዋይ ናቸው። ሌላው ደግሞ ባልና ሚስቶች አይደሉም፣ ፍቅረኛሞች አይደሉም። በመልካም ቪዲዮ እየሰሩልን ነው። በዛ መልኩ ይምጡልን። አራት ነጥብ። እና አንዳንዴ ራሳችንንም ዝቅ ማድረግ እንዳሌለባችሁ ነው ውዶቼ። ሀይሚና ብሩኬን እንወዳችኋለን፣ እናከብራችኋለን። ኢንስትግራም የሌላችሁ እንደ ዋትሳፕ እንደ ሚሞ አውርዱ።
ሀሳባችሁን እዛ ላይ እንደ ደብዳቤ ጻፉ። Comment ኡ ግማሹ ያስለቅሳል። ለምን ዋሻችኋለሁ? በቃ የእናትየውን ስም እየጠሩ like ምናምን ማለት ነው። እና አበዛባችሁ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። ሀይሚዬና ብሩኬ እንደ በፊታቸው ይመጡልናል። እንደሚመጡ ደግሞ ተስፋ አለኝ። እቻ አፈቀርኩ አፈቀርኩ የምትለውን ቦታ አትስጧት። ብዙ ሰውን ያፈቀረችው አብርሽን ማፍቅራ ነበር። ይሄ ስራዋ እንደዚህ ነው። ለዛውም ኢጃብ ለብሳ ደግሞ ማፈሪያ። አንደኛ ነገር እኮ የቀልድ እንኳን ስትሉ በእምነት ምንት የምትሉት ለምሳሌ እንደነ ሙቤን ብትል ጠይብ በእስልምና ያኔ በእምነታችሁ እንትን የሚለው ሰው ቢሆን እሺ፣ የቀልድም ቢሆን በዛ ላይ ደግሞ ነውር ነው። እንዴት ነው ሴት ልጅ አፈቀርኩ የምትለው? ስለዚህ እናንተ ደግሞ አትደንግጡ። እሷ ደረቅ ወላሂ ድርቅ ያለች ናት። ስለ ስም አትጨነቁ። ስለ ስም የጠየቀች ልጅ ስላለች ነው ማለት ነው። አብርሽንም ብላ ነበር ከዚህ በፊት ሚዲያ ላይ እንደዛ ትላለች። እና አብሽሩ ብሩክና ሀይሚ በመልካም ነገር ይመጣሉ። ማሄን ደግሞ ጀዛከላህ ኸይር። እንደዚሁም ደግሞ እነሱ ሰላም ናቸው ኮዶቼ። አሁን የማሄን የሸረተ ሰው አይታችኋል። ብሩክም ሸርቷል፣ ሀይሚም ሸርታለች። ስለዚህ ሰላም ናቸው።